የሀገር ውስጥ ገቢን ማሳደግ የማክሮ ኢኮኖሚ ማሻሻያ አንኳር ጉዳይ በመሆኑ ኢኮኖሚው በሚያመነጨው ልክ ገቢ መሰብሰብ እንደሚያስፈልግ የገንዘብ ሚኒስትሩ አህመድ ሽዴ ተናገሩ። የሀገር ውስጥ ገቢን በሀገር ውስጥ ከተመረተው ዓመታዊ ምርት አንጻር ማሳደግ የሪፎርሙ አንኳር ጉዳይ መሆኑም ተገልጿል። አክሊሉም ተስኖት።
የገቢዎች ሚኒስቴር በ2016 በጀት ዓመት እቅድ አፈጻጸምና በ2017 እቅድ ላይ ከከፍተኛ ግብር ከፋዮች ጋር ተወያይቷል። የገንዘብ ሚኒስትሩ አህመድ ሺዴ በዚህ ወቅት እንደተናገሩት ተወዳዳሪና ምርታማ የምጣኔ ሀብት እድገትን ማስቀጠልና የግሉን ዘርፍ ሚና ማሳደግ የተሟላ የማክሮ ኢኮኖሚ ሪፎርሙ አንደኛው ዓላማ ነው። የተረጋጋ የዋጋ እድገት በኢኮኖሚ ውስጥ እንዲኖር የዕዳ ጫናን መቀነስና የሕዝብን ተጠቃሚነት ማሳደግ እንደሚያስፈልግም ተናግረዋል። የሀገር ውስጥ ገቢን በሀገር ውስጥ ከተመረተው ዓመታዊ ምርት አንጻር ማሳደግ የሪፎርሙ አንኳር ጉዳይ በመሆኑ ገቢ የመሰብሰብ አቅምን ማሳደግ ይገባልም ነው ያሉት።
Exchange rate ኡ በገበያ እንዲወሰን መደረጉ ዘመናዊ የኢኮኖሚ ስርዓት እንዲኖር፣ ዘመናዊ የንግድ ስርዓት እንዲኖር፣ የ banking ስርዓትም ይህንን በሚደግፍ መልኩ ወዳልተገባ አሰራር እንዳይገባ የማድረጉን ሂደት በከፍተኛ ደረጃ የሚያግዝ ስለሆነ፣ የኢኮኖሚ እንቅስቃሴን በማነቃቃት ረገድም ከፍተኛ አስተዋጽኦ የሚያግዝ ስለሆነ፣ ይሄንን የተሟላ የማክሮ ኢኮኖሚ ሪፎርም ውጤታማ ለማድረግ ገቢን ኢኮኖሚው የሚያመነጨው የሚችለውን ያህል የግድ ማመንጨት ይኖርበታል ማለት ነው። አሁን ዝቅተኛ ነው። ስለዚህ የሪፎርሙም አንዱ ቢያንስ በየአመቱ 1% tax to GDP ratio መጨመር ግዴታ ነው ማለት ነው። ይሄ የኛ ሪፎርም የሆነው ነው ማለት ነው። የፕሮግራሙም አካል ነው።
ለሪፎርሙ መሳካት ግብር ከፋዮች በወቅቱ ግብርን በማሳወቅና በመክፈል የበኩላቸውን ኃላፊነት እንዲወጡም ጥሪ አቅርበዋል።
ይሄን ለማድረግ ደግሞ የከፍተኛ ግብር ከፋዮች ከፍተኛ ሚና ነው ያላቸው። ከዚህ በፊት በአብዛኛው የከፍተኛ ግብር ከፋዮች ታማኝ ግብር ከፋዮች ናቸው። በአብዛኛው ምንም ጥርጥር የለውም። ያልተገባ ግን ባህሪ ያላቸው የታክስ መሰወር ጉዳይ፣ ታክስን በአግባቡ አለማሳወቅ፣ በጊዜ አለመክፈልም ችግር ያላቸው አካላት አሉ ማለት ነው። ስለዚህ መንግስት ካሁን በኋላ የገቢ የመሰብሰብ ጉዳይ በ custom ም ሆነ በሀገር ውስጥ ገቢ በተደራጀ መልኩ ጠንካራ የሆነ ስራ ለመስራት ወስነዋል። በዚህ መሰረትም የገቢዎች ሚኒስቴርን አቅም የማሳደግ ስራ ይሰራል። የጉምሩክ ኮሚሽን አቅምን የማሳደግ ስራ ይሰራል። ከታማኝ ከፍተኛ ግብር ከፋዮቻችን ጋር በመሆን ይህን ስራ እናሳካዋለን የሚል እምነት ነው ያለን።
የገቢዎች ሚኒስትር አይናለም ንጉሴ በበኩላቸው ከፍተኛ ግብር ከፋዮች ከአጠቃላይ የሀገር ውስጥ ገቢ ከ70% በላይ ድርሻ እንዳላቸው ገልጸዋል። እንደ ሚኒስትሯ ገለጻ ባለፉት 6 የለውጥ ዓመታት ከከፍተኛ ግብር ከፋዮች የሚሰበሰበው ገቢ እድገት አስመዝግቧል።
ላለፉት 6 የሪፎርም ዓመታት ከፍተኛ ግብር ከፋዮች በከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ካሉ አመራሮችና ሰራተኞች ጋር በመሆን በተከታታይ እድገት ያለው ገቢ ለማሳካት የቻልን ስለሆነ ግብር ከፋዮችንም ግብር ሰብሳቢ ተቋማችንን የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት አመራርና ሰራተኞችን ማመስገን እፈልጋለሁ።
በውይይቱ የተሳተፉት ከፍተኛ ግብር ከፋዮች ግብርን በታማኝነት በወቅቱ በማሳወቅና በመክፈል ለምጣኔ ሀብት ማሻሻያው ስኬታማነት የበኩላቸውን ሚና እንደሚወጡም አረጋግጠዋል።
ሪፎርሙ ለምን ይጠቅመናል? እኛ ለድርጅታችን cost build up ም የተሻለ advantage ነው ያለው። ይህንን ለማሳካት በተቻለኝ መጠን ከማንኛውም የግብር ከፋዮችም ሆነ ከሌሎች ባለሀብቶችም ጋር በመሆን ይህንን ለማሳካት የራሳችንን ጥረት እናደርጋለን ብዬ ነው 100% promise ማድረግ።
እስካሁን ደስተኞች ሆነን እየከፈልን ነው። በሚቀጥለውም ደግሞ የበለጠ ለመስራትና የበለጠ አገራችንንም ሕዝባችንንም እኛንም ከፍ አድርገን ለመስራት ፈቃደኛ ነን።
በመድረኩ የታክስ ሕግ ተገዥነት፣ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ እንዲሁም በ2016 በጀት ዓመት እቅድ አፈጻጸምና በ2017 በጀት ዓመት እቅድ ላይ ውይይት ተደርጓል።